የአዲስ አበባ ከተማ አስተዳደር የግንባታ ቁጥጥርና ፍቃድ ባለስልጣን የከተማዋን ግንባታና ቀለም በስታንዳርድ ደረጃ ለማስቀመጥ ይረዳ ዘንድ ከባለድርሻ አካላት ጋር ተወያይቷል። በውይይቱም የአዲስ አበባ ዩኒቨርሲቲ መምህር ዳዊት በንቲ የከተማን ንድፍና የእይታ ሁባሬ በሚል ርዕስ ጥናታዊ ጽሑፍ ያቀረቡ ሲሆን፣ በባለስልጣኑ መስሪያ ቤት በኩል የህንፃ የውጭ ገጽታ የአሰራር ማንዋል ረቂቅ ቀርቦ ውይይት ተደርጎበታል። የከተማዋን የህንፃ ግንባታ ስታንዳርድ ለማስጠበቅ ከሀገሪቱ ነባራዊ ሁኔታ ጋር በማጣጣም መተግበር ይገባል ያሉት መምህር ዳዊት በንቲ፣ 80% የሚሆነው የከተማዋ ነዋሪ እግረኛ እንደመሆኑ እሱን የሚመጥን የህንፃ ግንባታ ማካሄድ እንደሚገባ ጠቁመዋል።
ያለንን ሀብት ብናውቅ ተአምር መስራት እንችላለን። የእኛን ከተማ የማሳመር ብቃቱም ችሎታውም አለን። እንነሳ፣ እንንቃ፣ አካባቢያችንን እናጽዳ።
የውይይቱ ተሳታፊዎች ከተማዋን ለማዘመንና ለነዋሪዎች ምቹ ለማድረግ ረቂቁ ተዘጋጅቶ ለውይይት መቅረቡ ለሀገሪቱ ሁለንተናዊ እድገት ጠቃሚ መሆኑን አንስተው፣ ነገር ግን ከህንፃዎቹ ቀለም በተጨማሪ በከተማ ቅርጽም ላይ በትኩረት መስራት እንደሚገባ ተናግረዋል።
የአዲስ አበባ ወይንም የኢትዮጵያውያን ስነ ልቦናና ልንሸጥ ከምንፈልገው ጉዳዮች አንዱ colonize ያልተደረገች ሀገር ነች። የአፍሪካ አብዛኞቹ ከተሞች colonial cities ናቸው። የቅኝ ገዢዎችን ቀለም ነው የወረሱት። እኛ የራሳችን ቀለም አለን። ህብረ ብዙ ነን። ያንን ህብረ ብዙነታችንን ቅይጥነታችንን እና ማጉላት ነው የሚሻለን። አጠቃላይ የከተማዋን መልክ ቅርጽ ማስያዝ ወይንም መምራት ይሻላል ቀለም ላይ ብቻ ከሚወሰን።
Piloting ብንጀምርና እነዚህም piloting ኦች pilot የምናደርጋቸውን ፕሮጀክቶች መነጋገር ብንጀምር።
ቀለም ያለውን የከተማውን የ urban design ችግር ለመሸፈን ካልሆነ በስተቀር real problem ኡን አይገልጽልንም።
I think መቅደም ያለበት urban design ነው እንጂ color coding አይደለም።
የአዲስ አበባ ከተማ ግንባታ ቁጥጥርና ፍቃድ ባለስልጣን ዋና ዳይሬክተር አቶ ስጦታው አካለ በከተማ ደረጃ በሚገነቡ ህንፃዎችና የህንፃ ገጽታ ቀለም ስታንዳርድን በህግና በፖሊሲ የተደገፈ ለማድረግ የሚደረገው ውይይት የከተማዋን ግንባታና ቀለም ለነዋሪዎቿ ምቹ ለማድረግ ውይይቱ አስፈላጊ መሆኑን ገልጸዋል።
አጠቃላይ ከተማችን ስታንዳርድ ያስፈልጋታል። ከተማችን በስታንዳርድ መመራት አለባት። ስታንዳርዶች ደግሞ በቂ የሆነ ጥናት ተጠንቶ scientifically በደንብ መመራት ስላለባቸው ቀጣይም ላተገባበር በሚያመች መንገድ የሕግ ማዕቀፍ ተዘጋጅቶላቸው እንዲተገበሩ በሚያስችል ሁኔታ እየተወያየን የበለጠ ተጠናክሮ ተስተካክሎ ተሻሽሎ ይዘጋጃል ስታንዳርዱ። ከቀለም ምርጫ ጋር በተያያዘ አሁን ለውይይት የቀረበ ረቂቅ ብቻ ነው ያለው።
ውይይቱን የመሩት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር ዋና ስራ አስኪያጅ አቶ ጥራቱ በየነ የከተማዋ የህንፃ ግንባታ የተዘበራረቀ ስለሆነ መዲናነቷን የሚመጥን ስራ ለመስራት ስታንዳርዶች አስፈላጊና በህግም መደገፍ ስለሚገባቸው ለተግባራዊነቱ የባለድርሻ አካላት ሚና ከፍተኛ ነው ብለዋል።
አዲስ አበባ ለሁላችንም በምትመች ደረጃ ውብና ጽዱ አረንጓዴ እንድትሆን ደግሞ ምን frame ያስፈልጋታል፣ ምን ስታንዳርድ ያስፈልገዋል ብለን ስናይ የጀመርናቸው ስራዎችን በዚህ frame ማድረግ በህግ በአሰራር በደንብ frame አድርጎ በዛ ማዕቀፍ ውስጥ ለሁሉም የምትመች ከተማ መመስረት በጣም አስፈላጊ ነው። አንዳንድ አካባቢዎች የራሳቸው መልክ ስላላቸው ይህንን ታሳቢ ያደረገ መሆን አለበት ያላችሁ ትክክል ነው። ዓለም የደረሰበትንም እይታን ጭምር ያካተተ የ color ምርጫ በዚህ ውስጥ ታሳቢ እንደሚደረግ ሁላችሁም እንድትወስዱ ለማለት ነው። እነዚህን የተሰጣችሁትን ሀሳቦች ጨምረን ቀጥሎ በሚኖሩ ውይይቶቻችንም አዳብረን ነው ግን በፓይለት መልኩ ደግሞ ወደ ተግባር ምዕራፍ ለመግባት በምናደርገው ሂደት ደግሞ ሁሉም የተወሰኑ ቦታዎች ላይ ሞክረን እየተማርንበት እያሳደገን እንደምንሄድ ለዚህም እርግጠኛ ነኝ። ባለሙያዎች አጋዥና ተባባሪ በመሆን ከከተማ አስተዳደሩ ጋር እንደምትሰሩ አምናለሁ። እኛም እንጠቀምባችኋለን፣ አብረን እንሰራለን።
በውይይት መድረኩ የባለስልጣኑን ኃላፊዎች ጨምሮ የተለያዩ የዘርፉ ባለሙያዎችና ምሁራን ተሳትፈዋል።